السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ سبحانه وتعالى ይጠብቃችሁ። ቪዲዮ መስራትም ምንም አልፈለግኩም፣ ግን እስኪ አንድም ሰው ቢሆን እንኳን የኔን ቪዲዮ ሰምቶ እስኪ ማስተዋል ከቻለ ብዬ ነው። ወገኖቼ፣ እኛ ስለ ሰው ስናወራ ስለ እኛስ ማናውራ? እስኪ ልጠይቃችሁ፣ ለምንድን ነው በተለይ በተለይ ስለ ሰው ትዳር እንዴት ነው ደፍራችሁ የምትፈርዱት የምትናገሩት? ግራ ይገባል። እሺ፣ ያ ሰው በትዳር አብሮ ሲኖር እናንተ አብራችሁ ነበራችሁ ወይ? ያ ሰው ትዳሩን መስርቶ በ life ኡ ሲኖር እናንተ የት ነበራችሁ? ከዛ ሰው ጋር አብራችሁ ነበራችሁ በ life ኡ? ለምንድን ነው የምትፈርዱት? እሷ ናት እሱ ነው በምን አወቃችሁ? ለምን ወንጀል ታባዛላችሁ? እኛ ሰዎች ወንጀለኞች ነን እኮ። አላህ አዛኝና መሀሪ ስለሆነ ስለሚያዝልንን እንጂ በእኛ በወንጀል ቢሆን እኛ ወንጀለኞች ነን። ስለዛ ማለት ነው በሰዎች ህይወት በሰዎች life ባንፈርድ ጥሩ ነው። በተለይ በትዳር። እንዴ ትዳር እኮ ነው። እናንተ ምን ታውቃላችሁ? ስለ ጉዳዩ የምታውቁት አለ? ምንም አታውቁም። እና ለምን ዝም ብላችሁ በድፍረት ታወራላችሁ? ሲጀመር ማን ነው እኛን ስደቡ ብሎ የፈቀደልን? አንዴ እሱን ማትሉት ማጽፉት comment የለም። አንዴ እሱን ጥርብ አርግታችሁ ትሰድባላችሁ። አንዴ እሷን እሷንም ይሁን እሱንም መስደብ አትችሉም። እውነቱ የት ነው አታውቁም። ለምን ትቾክላላችሁ? بالله عليكم። በቃ እኛ ቀጣጥፈን ምን ብለን view ና ተመልካች ብቻ subscribe ብቻ ሌላስ? ኧረ ተው፣ ለህሊናችሁ ኑሮ እንጂ ለህሊናችሁ ስሩ። بسم الله الرحمن الرحيم። والله ይደብራል። አትፍረዱ። በቃ ቪዲዮ እየሰራችሁ ነው አይደል? በቃ ስሩ፣ والله أعلم ብላችሁ ስሩ ቪዲዮን። እሺ፣ ግን ዝም ብላችሁ እሱን ወራዳ ወንድ ድሮም እንዲህ ነው። سبحانك يا ربي። ለምሳሌ አንድ ወንድ ጥፋተኛ ቢሆን ወንዶችን በሙሉ መስደብ ምን አመጣው? ምን ነው? አንድ ወንድ ጥፋት ቢሰራ በዓለም በሙሉ ያለ ወንድ እንዴት ይወቀሳል? አንድ ሴትስ ጥፋት ብትሰራ በዓለም ያለች ሴት ትወቀሳለች። ለምን? ሲጀመር አትፍረዱ፣ ለፍርድ አትቸኩሉ። ምንም የምታውቁት ታሪክ የለም። በቃ ባለትዳሮቹ እነሱ፣ የተጣሉት እነሱ፣ የተጋጩት እነሱ። በምንድን ነው ምንድን ነው እኛ አናውቅም፣ እነሱ ናቸው የሚያውቁት። ለምን ትፈርዳላችሁ? እሺ ነገ ቀን ለምሳሌ ዛሬ ባሏ እንደበደላት እንዳወቀ ሰው ሆናችሁ እሱን ትተቻላችሁ። ጠይብ ነገ ቀንስ በዳይዋ እሷ ናት ቢባል ምን ልትሉ ምን ሊውጣችሁ ነው? ስለዛ አትቸኩሉ፣ ዝም በሉ። በቃ ተመልካች ናችሁ አይደል? ተመልከቱ፣ ዝም በሉ፣ አትፍረዱ። ውይ ውይ ውይ፣ አቤት መሮጥ፣ አቤት ማራሮጥ። إنا لله وإنا إليه راجعون። ኧረ ሰው፣ ኧረ ሰው፣ ቢስሚላ። እንደው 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 አንድ የማስታረቂያ comment እንኳን አትጽፉ። እሱን ጥርብ አርግታችሁ ትሰድባላችሁ። በመጀመሪያ ማለት ነው ሰዎች ማናችሁም ቢሆን ልታውቁት የሚገባው ነገር ትዳራችሁን ለሰው አታካፍሉ። ትዳራችሁን እናንተው ኖሩበት። ተጋጩም ተዋደዱም ምንም ሁኑ ራሳችሁ ራሳችሁ ቻሉ ትዳራችሁ ማለት ነው። ለሰው አታካፍሉ። ሚዲያ አታውጡ። ስለ ግል ህይወታችሁ ሚዲያ አታውጡ። ስለ ትዳራችሁ ሚዲያ አታውጡ። እንዴ ተገርፏችኋል እንዴ? እንደተገረፈ ሰው social media ላይ ቢትንትንትንትን እስከ ጓዳ ድረስ ለ social media ትዳሬ እንዲህ ነው፣ በዚህ ገባ፣ በዚህ ወጣ፣ በዚህ ተኛው፣ በዚህ ተነሳው፣ በዚህ ሊያድር ነው፣ በዚህ ሊነሳ ነው፣ በሶፋ ተኛው፣ ሳሎን ተኛው፣ ጓዳ ተኛው። ሹሃዳ ቢላህ እንደዚህ አይነት አስጠሊ የሆነ ነገርን social media ላይ ታመጣላችሁ ስለ ትዳር። ከዛ ተጋጨው ከባሌ እንዲሆን በዚህ ገባው በዚህ ወጣው አትበሉ ወይ ስለ ትዳራችሁ life አታውሩ social media ላይ።
ሹፉ፣ መጀመሪያ ፍቅር ነን እንዲህ ነን ብሎ social media የሚወጡ ሰዎች ኋላ የላቸውም። ልብ በሉ። Social media ላይ አለው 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 የሚሉ ሰዎች፣ እንደሚዋደዱ እንደ ምናምን ምናምን act የሚያደርጉ ሰዎች ጀርባው እንደዛ የሚያምር ሆኖ ሳይሆን ጀርባው ሲቆስል፣ ትዳር ከጀርባ ሲቆስልና ከጀርባ ሲበላሽ ፊት ለፊት ለሰዎች act ተደርጎ የሚታለፍ ነገር ነው። ማንንም ሰው ቢሆን ስለ ትዳሩ social media መጥቶ ጨዋ ጨዋ ሲጫወት፣ ትዳሩ ጥሩ እንደሆነ ሲጫወት እውነት እንዳይመስላችሁ ጀርባው ስለቆሰለበት ነው። ከጀርባው ደስታ ስለሌለ ነው social media መጥቶ የሚያስመስለው። ኧረ ቢስሚ እንዴ! የማስመሰል life እና እውነተኛ life ለይታችሁ አታውቁም። ለማንኛውም ቪዲዮአችሁን ስሩ፣ ግን አትፍረዱ፣ ፍርደኛ አትሁኑ። እናንተ ሰዎች ላይ ትፈርዳላችሁ፣ በእናንተ ግን አላሁ ስብሓነሁ ወተዓላ ነው የሚፈርድባችሁ። ስለዛ ሰዎችን አትፍረዱ፣ ሰዎች ላይ አትፍረዱ። ምንም የምታውቁት ነገር የለም። ኧረ ብስሚላ ውይ ኧረ ድክም አለኝ እኮ። እሷ ናት ከአረብ ሀገር ገብታ እንዲህ ያላደረገችው፣ እንዲህ ነው የገዘችው ያልገዘችው። ጠይብ፣ ባለትዳር ስትሆን እኮ ተባብራችሁ ገዝታችሁ ነው life ኣችሁ የምትመሩት። ወይ እሷ ብቻ ወይ እሱ ብቻ የሚባል ነገር የለም። ሁሉ ነገር የጋራ የጋራ ነው ባለትዳር ስትሆኑ። እሷ ስላላት ገዘች፣ ቤቷን አሟለች። ምን ችግር አለው? ምን ችግር አለው? እሺ እሱ ስለሌለው አላደረገም እንበል፣ ምን ችግር አለው? እሺ አሟልታ መኖር ጀመሩ እና ዛሬ ላይ ስለተጋጩ ብቻ ያንን መናገር አለባችሁ እኔ? አረ ብስሚላ፣ አረ ተዎች፣ የሚባል ነገር ሀያ የሚባል ነገር የለም ወይ? ይሄ ዶላር የሚሉት ነገር አሰከራችሁ ልበል። በሉ እንግዲህ በሰው ህይወት ገብታችሁ አትፈትፍቱ። እነሱ ባለትዳር ናቸው። ዛሬ ቢጋጩ ነገ ይታረቃሉ። ያኔ ምን ልትሉ ነው? ለማንኛውም የትኛውም ሰው ቢሆን ስለ ትዳሩ ጥንቃቄ ማድረግ አለበት። በትዳሩ ሌላ ሶስተኛ አካል አስገብቶ ትዳሩን ማበላሸት የለበትም። ስለ ትዳራችሁ እንዴ፣ ስለ ትዳራችሁ ከማንም ጋር እንትን አትበሉ። በቃ real የሆነውን የ life ኣችሁን እንትን ከማንም ጋር አታውሩ። ትዳራችሁን ራሳችሁ ግጭት ካለ ሁለታችሁ ፍቱት። አረ ጉዳዩ፣ አረ ጉዳዩ የሁለቱ የባለ ትዳር ሆኖ እያለ ከዳር ዳር ምነው ማጨብጨብ፣ ምነው መሰዳደብ? ወይ ወይ፣ አላህ ይድረስላችሁ። የምር አረ ብስሚላ፣ ፈራጅ አትሁኑ፣ ቢላ አሌይኩም ፈራጅ አትሁኑ። ውይ